ነጃሳዎቹማ እናንተ ናችሁ። ነይ ውጭ አንቺ እናትሽ አላህ ይብዳሽ። እሺ አንቺ ግማታም አላህ ነው profile ሏ አላህ የሚለው profile ሏ ላይ ያደረገችው ሀያን ገላይ አላህ ይብዳሽ።
እንደዛ አትበይ ነጃት።
ይብዳት ያላህ አላህ ይብዳት።
ላ አይባልም፣ ማርያምን አይባልም እንዴ ላ።
ሀያ እናንተ እንደውም እናንተ የመሐመድ ቡችሎች ማለት ነው። እናንተ የመሐመድ ቡችሎች
እኛ እኮ ይቀጣሻል ጀነት።
ብዙ ጊዜ focus አልሰጠኑም። አሁን ግን ቀይ መስመር አልፋለች። እዚሁ እኛ ውስጥ ተቀምጣ ነቢዩን ሰለላሁ ዐለይሂ ወሰለምና አላህ ሱብሓነሁ ወተዓላን ተሳድባለች።
አሰላሙ አለይኩም። አንዳንዴ ልትናገሩ የምትፈልጋችሁ ቃላቶች ቶሎ ላይወጡላችሁ ይችላል። በጣም ነው የተናደድኩት ዛሬ። የምታያት ልጅ በምስል ነጃት ትባላል። ማንም የሚያውቃትኝ በስድብና በማይሆን ቃላት ነው። ነጃት የምትባለው ልጅ አሁን ደግሞ ድንበር አልፋ የፈጠረንን ጌታ አላህና በረሱል ሰለላሁ ዐለይሂ ወሰለም ላይ ድንበር ስታልፍ እየታየች
ማለት እችን ልጅ ማለት ነው። እኔ 5000 ሪያል እሰጣለሁ። አላህ ሱብሓነሁ ወተዓላ ተሳርባ፣ አላህን ተሳርባ ማለት ነው። የትም መኖር አትችልም።
ልጅን ካወቃችኋት ይሄ ጃይዛ እንዳያመልጣችሁ።
አንቺ ቆረቆንዳ፣ አንቺ ሴትዮ ግን በጣም እያስጠላሽ ይመጣሽ።
ብዙም አያስብልም። ይህችን መደለት ነው ያለብን ከዚህ ምድረ ቀጥ እንደዚች አይነቷ።
አሁን ሁለት ሰዎች ናቸው በነቢያችን የመጡ።
አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁት በጣም አሳዛኝ አሳፋሪ ቅሌት ያየሁበትን ቪዲዮ ካየሁኝ በኋላ ነው። እንግዲህ በጣም ያሳፍራል፣ በጣም ያሳዝናል። ልጅቷ ሙስሊም ነኝ ብላ የምትጠራ ተግባሯ ግን ሙስሊም አይደለም፣ ሙስሊም ያልሆነ እና አቡ ጀህል እና አቡ ለሀብ ያልሰሩትን በጣም አጸያፊ የሆነ ድርጊት ነው የሰራችው እና በጣም የሚያሳፍር ነው። ምክንያቱም አንድ ሙስሊም የሆነ ብቻ አይደለም፣ እንደ አንድ ግለሰብ እምነት ያለው ሰው የማያደርገውን የዘቀጠ ንግግር ነው እንደምትመለከቱት መግቢያው ላይ ማለት ነው። በጣም ያሳፍራል፣ በጣም ያሳዝናል፣ በጣም ልብ የሚነካ ነው። እኛ አሁን ምን ማድረግ እንዳለብን ግራ እስከሚገባ ነገር ግን እኔ አሁን እዚህ አካባቢ ላይ ልናገር የመጣሁት ትናንትና በዲሞክራሲ በሞላበት ሀገር በአሜሪካን ሀገር ተቀምጦ እስልምናን ሲያነውር የነበረ ግለሰብ ነበረ። የእሱ እልባት ሳያገኝ ዛሬ ደግሞ ሳውዲ ላይ ምን ታመጡ የሆነ ይመስል ንግግር ነው። ሳውዲ ላይ ተቀምጣ በተከበረው ቁርአን በወረደበት ሀገር፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባረፉበት ሀገር፣ በተወለዱበት ሀገር ላይ ረሱልና አምላካችንና አላህ ስብሐነሁ ወተዓላ እጅግ በሚያሳፍር ቃላት ስትሳደብ ሰምተናል ማለት ነው። ይህቺ ለስሙ ሙስሊም ነኝ የምትል ነው። ነገር ግን ሁለቱም ጋር ዞረን ስንመለከት ምንጫቸው የሆነው ማለት ነው ብሔር ነው። ሁሉም ጋር ስንመጣ በብሔር የቆሸሸ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ራቋት ብሎ ነበረ። ከአፋቸው የሚወጣው ጥንብ እስከ መሆን ደረሰ። ያም ግለሰብ ያለፈው ለብሔሩ ተቆርቁሮ ነበረ፣ ብሔር ብሎ ነበረ። ዛሬ ላይ ደግሞ ይህችን የምናውቃት ስለ ብሔር የማታወጣው ቆሻሻ የተባለ የከፋ የከረፋ ንግግር የለም። ዛሬ ላይ ይህንን ብትናገር ላያስገርማቸው ላይ ይችላል ብዙ ሰዎች፣ ግን ያስገረመው ሙስሊም መሆኗ ነው። ሙስሊም ነኝ ብላ መጣራቷ ነው። እንዴት ነው አስችሏት አላህን የፈጠራትን ጌታና እጅግ አዛኝ ሩህሩህ የሆነው ገና ከዛ አካባቢ ላይ ህመማችን ሳይታከም በዛ ችግር ላይ ያለ ታመን ረሱል ሰለላሁ ዐለይሂ ወሰለም ተነኩብን ብለን በጣም ከባድ ሀዘን ውስጥ ቁጭ ብለን ዛሬ ደግሞ እቺ ምን አዑዝ ቢላህ አንዳንድ ጊዜ ማለት ነው መናገር ሁላ ይከብዳል። እውነት ነው። በጣም ለመናገር በጣም የሚያሳፍር ነው። እንዴት አንዳንድ ሰው እንዴት ህሊናውን ይሸጣል? በእርግጥ ብዙዎች እቺ ልጅ እዚህ እንድትደርስ የብዙዎቻችን አስተዋጽኦ አለበት። በተለይ በቲክቶክ መንደር በየጊዜው follow፣ like፣ subscribe የምታደርጉትን ዛሬም ነገም እስልምናን የሚያሰድቡት የሚያዋርዱት እነኚሁ ናቸው። በእናንተ በራሳችሁ መንገድ ነው ይሄ ሁሉ የሚመጣው። እንዴት ነው ስለ ዘር እየተናገረች፣ ዘርን እየሰደበች፣ እምነትን እየሰደበች፣ የተለያዩ እናቶችን እያዋረደች እንዴት ነው እሷን subscribe አድርጋችሁ follow አድርጋችሁ የምትቀመጡት? እንዴት አስቻላችሁ? ለመናገር ለማየት ይሰቀጥጣል። ግን ይሄ ትምህርት ያስተምራል፣ ሌሎች ይቀየሩበታል ብዬ ነው ይህን ቪዲዮ ለእናንተ ለማሳየት እና ሌሎችም ደግሞ እንዲማሩበት ምን ያህል የከረፋ ቃል እንደወጣ፣ የዘረኝነት ተከታይ ነገ ምን እንደሚያሰድብ። አንድ ግለሰብ ነበረ ቲክቶክ መንደር ላይ ትላንትና ያ ግለሰብ በሚያወራበት ሰዓት እና ኦሮሞች ናቸው እንደዚህ ያሰደብን፣ እንደዚህ ናቸው፣ እንደዚህ ናቸው እያለ የኦሮሞን ማህበረሰብ እንደ ወንጀለኛ ሲያደርግ ነበረ። ዛሬስ ማን ወንጀለኛ ይሆን? ቺ አማራ ተናጋሪ ስለሆነች አማሮች እናደርጋቸው።
ላላላላ ግለሰቦች ናቸው። እዚህ አካባቢ ላይ መሰመር ያለበት ያጠፋው ግለሰብ ነው። ያም ኦሮሞን አይወክልም፣ እችም አማራን አትወክልም። እየተቆጡም ያሉት ኦሮሞችም አማሮችም ናቸው። ምክንያቱም ረሱል ማለት የጋራችን ናቸው። አላህ ማለት የጋራችን ነው፣ የሁላችንም ነው። ስለዚህ ማንም በብሔር ከፍሎ ይሄ የኛ ነው ይሄ የኛ ነው የሚባል ነገር የለም። አንዳንድ ጠበብ ያለ አመለካከት ያላቸው ዳዒ ኡስታዝ ነኝ ብሎ የሚያስቡ ግለሰቦች ሲናገሩ ስለሰሙኝ ነው በጣም የሚያሳፍር ነው። ሌላ አካባቢ ላይ ወስዶ ሌላ ጠብ ለመፍጠር በብሔር እስልምና ማጋጨት ሀሳብ የሆነ ሳይለካ ሳይመጠን የምናገረው ንግግር በኋላ ላይ የሚያመጣው ንግግር በጣም መዘዙ የከፋ ስለሆነ በዚሁ ሊታረም ሊሰመርበት ይገባል ብዬ ነው የማምነው ማለት ነው። መታረም አለበት። እንደዚህ አይነት ነገር አይደለም ትልቅ የሆነ የበሰለ ሰው ይቀርና ህፃናቶች እንኳን በአሁኑ ሰዓት ላይ ምን እንደሚናገሩ ምን እንደሚያደርጉ ያውቃሉ። አሁን እቺ ግለሰብ በእስልምና ስም ሙስሊም ናት ለስሙ፣ ነገር ግን አናደድኝ ወይም አበሳጭኝ ብላ እጅግ የተከበረውን የፈጠራትን አምላክ በዚህ አይነት ጸያፍ ቃል መናገር ከክህደት የሚያስወጣ ከእስልምና የሚያስወጣ ትልቅ ወንጀል ነው። አላህ ዘንድ አላህን መልእክተኛውን መሳደብ ከእስልምና የሚያስወጣ ትልቅ ወንጀል ነው። ላኪን እሷ ሙስሊም ነኝ እስካለች ድረስ በእስልምናዋ ላይ ልንመሰክርላት ምናልባት ተውበት አድርጋ ወደ አላህ መመለስ ግድ ይላታል። ነገር ግን በሰራችው ወንጀል ለሌሎችም ማስተማሪያ ይሆን ዘንድ መቀጣት አለባት፣ መቀጣት አለባት። አንደበቷ መታረም አለባት። ትላንትና ተይ ስላልተባለች ነው። ቪዲዮ እንመልከተውና እንመለስ።
ባላውቅም የኦሮሞና ትበዳ እሺ ትበዳ። አሁንም ደግሞ አለው የኦሮሞና ትበዳ። ምክንያቱም እንደናንተ አይነቶችን ከብቶች ድል ማይሞችን እኮ ነው የምትወልደው። ስለዚህ እናንተ ለምንም ስለማትጠቅሙ በቃ የኦሮሞ እናት ከምድረ ገጽ ትጥፋ። ይሄን ብቻ ነው የምለው። እንዴ ቆይ እናንተ ምን አባታችሁን ዘረኝ ምድረ ግማታ ሙላ ስለ ዘረኝነት መዘባረቅ ካማራችሁ ሂዱና ፌስቡክ ላይ ተጃጃሉ። ምድረ የገረድ ልጅላ ማለት ነው። እናንተ ባሪያዎች ትሰሙኛላችሁ? ሚኒሊክ እኮ ማለት ነው ጅቡቲ ሄዶ መኪና ከተበላሸበት መኪናውን እያስገፋችሁ ምናምን ነገር ከጅቡቲ አዲስ አበባ ድረስ ሲነዳችሁ ነው የኖረው። አስባችሁታል? ከጅቡቲ ተነስታችሁ መኪና እየገፋችሁ አዲስ አበባ ድረስ እና ባሪያ ናችሁ። ባሪያነታችሁን ደግሞ አምናችሁ መቀበል አለ።
በእናታችሁ ቅጥል ብያለሁ ያቃጥላችሁና ማለት ነው። በተለይ እናንተ የወሎ ሴቶች ማለት ነው፣ እናንተ የደርግ ሸሌዎች፣ እኔ የምለው እናንተ ደደቦች ማለት ነው። ዝም ማለት አትችሉም እንዴ? አፈር አባታችሁንስ ብሉ።
ይሄ ሚዲያ ማለት ነው ይቀመጥ ይቀመጥና ለቤተሰብ ሁሉ ነው የሚደርሰው። እና ስለዚህ አንቺ እናትን አትሳደቢ እንጂ እናትን ካልተሳደብሽ ፈጣ እና ሃይማኖት ከሃይማኖት ካላጋጨሽ
እኔ ቡሽቲ አይደለሁም። አልሐምዱሊላህ። ለምን ቡሽቲ ይሆናሉ? ሴት ነኝ፣ በአምሳሉ የፈጠረኝ ሴት፣ ባለ ትዳር ነበርኩኝ፣ የልጅም እናት ነኝ። አልሐምዱሊላህ በጧቱ አግብቼም ወልጃለሁ ማለት ነው። እናንተ ቁሞ ቀሮች ማለት ነው። ሲጀምር ስለኔ ህይወት ታሪክ የት አባታችሁን ታውቁኛላችሁ እናንተ?
አዎ ትናንትና ተይ ስላልተባለች ነው። ትናንትና ይህንን እናቶችን በምዘልፍበት ጊዜ፣ ትናንትና ብሔርን ተኮር አርጋ እንደዚህ አይነት ጸያፍ ቃላቶችን በምትናገርበት ጊዜ ታይ ስህተት ነው ወንጀል ነው ስላልተባለች ዛሬ ላይ ይህንን ለማድረግ ወዳ ፈቅዳ መታለች ማለት ነው። ምን ያደርጉኛል የሚለው ነገር ነው። ምን ይደርስብኛል የሚለው አመለካከት ነው። ስለዚህ አሁንም ቢሆን በእስልምና ላይ የመጡ ግለሰቦችን ለአንዴና ለመጨረሻ ጊዜ ትክክለኛ ቅጣት ሊያገኙ ይገባል። ባሉበት ሀገር ባሉበት ሕግ። አንዳንድ ክርስቲያን ወገኖች ጭካኔ እየመሰላቸው ነው። እዚህ አካባቢ ላይ ማቴዎስ ወንጌል የሆነ መጽሐፍ ቅድም ራሱ እኔ የሆነ ቻናል ላይ እያወራሁ ነበረና ከሰው ጋር ያለ ግንኙነት ስህተት ከሆነ ሰው ይቅር ይላል። ገብቷችኋል? ከፈጣሪ ጋር ከእምነት ጋር ግን ከሆነ ግን እምነቱ በሚያዘው መሰረት መቀጣት መቻል አለባት። ለምሳሌ አንዲት ሴት ዝሙት ሰርታ ቢሆን ኖሮ ወንጀለኛ ናት፣ ለዚናዋ ማለት ነው። ስለዚህ በዝሙቷ ትቀጣለች ማለት ነው። ተውበታ ለራሷ ወንጀል አምና ከቀረች በኋላ ነገር ግን አይ እኔ ሀድ ይደረግብኝ ቅጣት መቀጣት አለብኝ የሰራሁት ወንጀል ኃጢአት ነው ብላ ካለች የዝሙተኛን ወንጀል ተቀጥቅጦ መገደል፣ አግብታ የፈታች ከሆነች እንደዛ ነው የሚቀጣ ቅጣቱ ማለት ነው በየትኛውም እምነት ላይ። ጠይብ አላህን ተባረከ ወተዓላ እና መልእክተኛውን መሳደብ ከንፍቅና መጨረሻ ጥግ ነው። እስልምና ላይ ያለሁኝ ካለች ማለት ነው የሙናፊቆች መለያ ነው። ስለዚህ ሸሪዓው ያስቀመጠው ቅጣት ካለ ለሰራች ወንጀል በአደባባይ ለፈጸመች ወንጀል መቀጣት መቻል አለባት። ይሄ ደግሞ ቅጣቷ ለሌሎች ማስተማሪያና መገሰጫ ይሆናል። ነገም ተነስታ አንዷ መሰሏ ይህንን አረጋለሁ ብትል የዚህ አይነት እንደሚጠብቃት አውቃ አንደበቷን ሰብስባ በስርዓት መኖር ትጀምራለች ማለት ነው። ይሄ ማሳያ ነው። ሌሎችም ሀገራቶች ላይ መተግበር ያለበት ነው። ምናልባት አሜሪካ ላይ ያለው ዲሞክራሲ ነው ብሎ የሚያስበውም እንዴት እንደ አንድ እምነት የአንድ ሃይማኖት አይከን መለያ የሆነን አንድ ምን የእምነቱን ትልቁን ግለሰብ የሰደበ አካል እንዴት በነፃነት በሌላስ ሀገር ይኖራል? አንድ ግለሰብ ቢሰድብ በህግ ይቀጥ የለ እንዴ? አንድ አይደለም የሰደበው፣ ሚሊዮኖች እንደሰደበ የሚቆጠር ነው። አነ ሚሊዮኖችን ለዛም ሚሊዮኖች አልክም ቢሊዮኖችን ከዓለም ጀምሮ እስከ ነቢዩ እስካለንበት ጊዜ ረሱልን የማይከተል የማይወድ ግለሰብ የለም። እያንዳንዱ ነቢይ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ተከትሏቸው ቢመጣ ነቢይነትን ሊቀበሉ ቃል የገቡ ናቸው። ስለ ረሱል ያልተነበዩ ያልተናገሩ የለውም። ስለዚህም ታላቅ ነቢይ ማለት ነው መስደብ መዝለፍ እጅግ አሳፋሪ ውርደት ነው። የዚች ደግሞ የሚብሰው ደግሞ ከነቢዩ መሐመድም አልፎ አላህን ተባረከ ወተዓላ እጅግ ዝቃጭ በሆነ ቃል ነው የተናገረችው። መንስኤው ግን ሁላችንም ልናስብበት የሚገባው አሁኑ ነው። እውነት እላችኋለሁ ረሱልን የምትወዱ አላህን ተባረከ ወተዓላ የምትወዱ ከሆነ እውነት ከልባችሁ የምታፈቅሩ ከሆነ ካላችሁበት ቆሻሻ ፔጆች ውጡ። ረሱልና መልእክተኛው ቢያዩት የማይወዱት አካባቢ ላይ አትድረሱ። አላህ የሚወደው መልእክተኛው የሚወዱት ቦታዎች ዘፈን የበዛበት፣ ዘረኝነት፣ ጎጠኝነት፣ መጥፎ አመለካከት ያለበት ቦታ ላይ እናንተ ቦታችሁ አይደለምና ከዛ ውጡ እላለሁኝ። ለዛሬ ያሰብኩት ቪዲዮ ይህን ይመስላል። ይህንን ቪዲዮ share በማድረግ ሌሎች እንዲማሩበት፣ ሌሎች እንዲገሰጹበት እባካችሁ share እንድታደርጉት እንዲሁም like በማድረግ ሌሎች እንድታደርሱልኝ አደራ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።